ልክ እሳት የሚበላው ሲያጣ እሳት እሳትን በልቶ እንደሚጠፋው ሐሲድም ራሱን በልቶ ይጠፋል አሉ። ስንት ሰው በጣም ቆንጆ መኪና ሲነዳ ዝም ብሎ ያልፍና የሚያውቀው ሰው ሲነዳ አይኑ ይቀራል። ሰርግህ ላይ ስትሆን ለእሱ ለቅሶ ይሆንበታል። بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على حبيبنا وإمامنا خاتم الأنبياء والمرسلين وعلى آله وأصحابه أجمعين. أما بعد، أيها الإخوة الكرام، سلام الله عليكم ورحمة الله وبركاته። እንደዚሁም እውቀት እወቁ ጣሩ ብሎ ሸሪዓ ይመክራል። ይሄም አቅላችንን ሙሉ ማድረግ፣ ሁሌም ሰው ልጅ እውቀቱ እየዳበረ ትምህርቱ እየጨመረ በመጣ ቁጥር ኢማኑ እየጨመረና እየፋፋ ይሄዳል። ይሄም የሸሪዓ ምክር ነው። ከዛ ባሻገር ግን መረሳት የሌለበትና ሌላው ዋናው ነጥብ እስልምና ትልቅ ቦታ የሚሰጠው ቀልብ የምንለው ነገር አለ። ቀልባችን ሰላት ስንሰግድ፣ ቁርአን ስንቀራ፣ ዚክር ስናደርግ፣ ጾም ስንጾም የምናደርጋቸው ዒባዳዎች በሙሉ እኽላስ ሊኖራቸው ይገባል። ቀልባችን ከአላህ ጋር ያለው ግንኙነት ጠንካራና መልካም ካልሆነ ተወኩል ሊኖረን ይገባል። በአላህ ላይ አላህን መፍራት አለብን። ኸውፍ ሊኖረን ይገባል። ኹሹዕ ሊኖረን ይገባል። ሰላትን ሰላት የሚያደርገው قد أفلح المؤمنون الذين هم في صلاتهم خاشعون። መልካም የሚባሉ ነገሮች ቀልባችን ውስጥ ቦታ እንዲኖራቸው፣ ደረጃ እንዲኖራቸው ጥረት ማድረግ ከእያንዳንዱ ሙስሊም የሚጠበቅ ነገር ነው። ይሄ አንዱ ጥሩና መልካሙ ነገር። በዛው ልክም ደግሞ ቀልባችንን ከጽዱ፣ ቀልባችን ንጹህ መሆን አለበት። ከምን? ከሪያ፣ ለሰው ብሎ ከመኖር፣ ለሰው ብሎ ከመስራት፣ ከሱምዓ፣ የሰው ዝና ለማግኘት ብሎ ከመጣር። ይሄን ቀልብ ነው። የእኽላስ የቀልብ ነገር በጣም ከባድ ለመሆኑ ይላሉ። መላኢካ እንኳን አውቆ አይጽፈውም። መላኢካ የሚያየው እኛ መስገዳችንን ነው። እኽላስ ይኑረን አይኑረን፣ የምንሰራው ተግባር አላህ የሚወደው ነገር ይሁን አይሁን፣ ለአላህ ብለን ይሁን የሰራነው ለሌላ ብለን የሰራነው፣ መላኢኮች እንኳን አያውቁትም እንዳይጽፉት። ስለዚህ በጣም ረቂቅ ነገር ነው። ስለዚህ እስልምና ቀልብ ለሚባል ነገር ትልቅ ቦታ ይሰጣል። እዚህ ሁላችንም ተሰብስበን እንሰግዳለን። የምንሰግደው ሰላት ምን ያህል ለአላህ ነው የሰገድነው የሚለውን ነገር የሚያውቀው አላህ ስብሓነሁ ወተዓላ። ስለዚህ ባረከላሁ ፊኩም፣ መልካም ነገሮች ቀልብ ላይ መያዝ ጥሩ እንደሆነ ሁሉ ከውስጣችን ደግሞ መጥፎ ነገር ማውጣት አለብን። ይሄ መጥፎ ነገር አንዱና ትልቁ ሒዝድ ነው። ሒዝድ፣ ምቀኝነት የሚባል ነገር፣ ሕቅድ የሚባል ነገር አለ። እነዚህ ነገሮች አንድም በፉክክር ጸባይ የሚመጡ ናቸው። አንድ ሰው ከሆነ ሰው ጋር ፎካከራለሁ ይልና ወይም እዛ ሰው ላይ መድረስ አለብኝ ብሎ ያምንና የዛን ሰው መልካም ነገር ያጠለሻል፣ የዛን ሰው ጥሩ ነገር ያበላሻል። ውስጡ ክፉ ነገር ይሰማዋል። ለምን ከኔ የተሻለ ደረጃ ኖረው ወይ ገንዘብ ኖረው ወይ የሆነ ነገር ዱንያ ላይ አግኝቷል ብሎ ያምንና ሰውየው ያን ሰውዬ በክፉ ያየዋል፣ ሐሲድ ይሆነዋል። ቁርአን قل أعوذ برب الفلق من شر ما خلق ومن شر حاسد إذا حسد። አንድ ሐሲድ ሐሲድ በሆነ ጊዜ ሒዝድ፣ ይሄ ዱዓ ይፈልጋል። አላህ ሆይ ከሒዝድ ጠብቀን ብሎ ዱዓ ማድረግ በጣም ያስፈልጋል። ቁርአንም أم يحسدون الناس على ما آتاهم الله من فضله ይላል። ሰዎች ለምንድን ነው አላህ ለሌሎች ሰዎች በሰጣቸው ነገር የሚቀኑት? አላህን ለምን አይጠይቁትም? አላህ ለእነሱ የሰጠውን ለእነዚህኞቹም ይሰጣቸዋል። ሒዝድ ብዙ ጊዜ በማታውቀው ሰው፣ ለአንተ በማይቀርብ ሰው፣ ለአንተ ጥሩ ሰው፣ ለአንተ ጋር ጥሩ ግንኙነት በሌለው ሰው ላይ ተመስርቶ አይመጣም። ሒስድና ሐሲድ የሚባሉ ነገሮች የሚመጡት ከአንተ ጋር ፉክክር አለኝ ብሎ የሚያስብ ሰው ነው። ወይም አንተ እፎካከረዋለሁ ከምትለው ሰው ጋር ነው ሐሲድ ያለው። በሩቅ ያለ ሰው የፈለገ ቆንጆ መኪና ቢነዳ፣ የፈለገ ጥሩ ህይወት ቢኖር፣ የፈለገ ትልቅ ደረጃ ቢደርስ ስሜት አይኖርህም ስለማታውቀው። ግን ብዙ ጊዜ ሒስድ የሚባለው ነገር በዘመድ መሃል፣ በጎረቤት መሃል፣ በጓደኛ መሃል፣ በአብሮ አደግ መሃል፣ በቤተሰብ መሃል የሚኖር ነገር ነው። ይሄን ነገር ሙእሚን ከቀልቡ ማጥፋት አለበት። ነቢዩ ዓለይሂ ሰላቱ ወሰላም ሒስድ ይላጫል አሉ። የሚላጨው ግን ጸጉር አይደለም አሉ፣ ኢማንን ነው የሚላጨው አሉ። ሰው ልጅ ሐሲድ ሲሆን ይላጫል አሉ። لا يزال الناس بخير ما لم يتحاسدوا አሉ ነቢዩ ዓለይሂ ሰላቱ ወሰላም። እርስ በርስ ካልተመቀኛኙ፣ አንዱ ለሌላው ምቀኛ ካልሆነበት ሰዎች በኸይር ነገር ላይ ናቸዋል። ልክ መመቀኛኘት ሲጀምር ነገሩ ይበላሻል። ነቢዩ ዓለይሂ ሰላቱ ወሰላም إياكم والحسد አሉ፣ እባካችሁ ከምቀኝነት ራሳችሁን አርቁ አሉ። فإن الحسد يأكل الحسنات كما تأكل النار الحطب። ሒስድ የሰራችሁትን ኸይር ስራ፣ ሰላታችሁን፣ ሰደቃችሁን ይወስድባችኋል፣ እሳት እንጨቱን በልቶ እንደሚጨርሰው አሉ። ስለዚህ ሰው መመቅኘት የለበትም። ከሌላ ሰው ጋራ ስለሌላ ሰው እያሰበ መኖር፣ ሌላን ሰው መመቅኘት የለበትም። ግን መቅናት ከተፈቀደ በሁለት ነገር ይፈቀዳል አሉ ነብዩ። لا حسد إلا في اثنتين አሉ። አንደኛው አላህ ስብሓነሁ ወተዓላ ገንዘብ ሰጥቶታል። ሀብታም ስለሆነ፣ ትልቅ ቤቱ ስለሚኖር፣ ቆንጆ መኪና ስለሚነዳ አይደለም የምትመቀኘው። ምቀኝነቱ መንስኤው እሱ አይደለም፣ ግን ሀብታም ነው ሰውየው። የሀብት ደግሞ አላህ ሰጥቶታል። በሀብታም መቅናት አይቻልም፣ ወይም ደግሞ በሀብታምን መሐሰድ አይቻልም። ያ ሀብታም እንደሱ አይነት ሀብታም አርገኝ ብሎ መሐሰድ የሚቻለው አላህ ሰውየውን ገንዘብ ሰጥቶት ያንን ገንዘቡን فسلطه على هلكته في الحق፣ እንደው ኸይር ነገር የሚባል ነገር ላይ በሙሉ ያን ገንዘብ ሰውየው ሲያውል ስታየው ያ አላህ እረ ለእኔም ገንዘብ ስጠኝና እንደዚህ አድርጌ ኸይር ነገርን ልጫወትበት በዚህ ገንዘቤ ብለህ ጉጉት ይኑርህ፣ ቅናበት ይቻላል። ቤት ያዘ፣ መኪና ነዳ፣ ተመቸው፣ ታወቀ፣ ላ ኸይር ነገር ሚስጥሩ የገንዘቡ ቁም ነገር ያ ገንዘብ የሚረባ ቦታ ላይ፣ አላህ የሚወደው ቦታ ላይ ሲውል ነው አሉ። ሁለተኛም ورجل آتاه الله حكمة فهو يقضي بها ويعلمها፣ ሰውየው እውቀትን ጥበብን አላህ ሰጥቶት አዋቂ ብቻ ልሁን ብሎ ሳይሆን በአዋቂነቱ መልካም ነገር ሲሰራ ስታይ አላህ እንዲህ አይነት ቦታ ስጠኝ ብሎ ዱዓ ማድረግ ወይም ደግሞ ያንን ሰውዬ አላህ በሰጠው ነገር መቅናት ይቻላል። ከዛ ውጭ መቅናት አይቻልም። ከዛ ውጭ መቅናት ሐሲድነት ነው፣ አላህ አይወደው። ነቢዩ ዓለይሂ ሰላቱ ወሰላም በሌላም ቦታ ላይ ቁርአን ሰጥቶት ሰውየው ሌሊትና ቀን ሲሰግድበት ስታዩ፣ ገንዘብ ሰጥቶት በኸይር ነገር ሲያውል ሲቻሉ በዚህ መቅናት ትችላላችኋል። ስለዚህ ምቀኝነት መጥፎ ነገር ነው። ምቀኝነት መጥፎ ነገር ነው እና ዑለሞቹ ምን ይላሉ? ምንም አይነት ነገር ሰው መሃል ተከስቶ እርቅ ሊገባው ይችላል። ሰውን ልታስታርቅ ትችላለህ። በገንዘብ ተጣልተው ቁጭ አድርገህ አወያይተህ አለብህ የለብህም ተባብለህ በቃ የሆነ ጭብጥ ላይ ልደርስ ትችላለህ። ግን በምቀኝነት እርቅ አይገባውም። ዓለም ቢሰበሰብ አንድ ሰው የምቀኛ ስሜት ካለው ሌላ ሰው የምቀኝነት ስሜት ካለው ልታስታርቃችሁ አትችልም። አንተን ሙዓዊያ ኢብን አቢ ሱፊያን ይባላል። በጣም ቆቅ ነው ይባላል። ያስቀየሙትን ወይም የተቀየሙትን ሰዎች ማባበል፣ መግዛት፣ ወደ እሱ ማቅረብ አይከብደው፣ የታወቀ ነው። من داهية العرب ይባላል። ከአረቦቹ መሃል ትልቅ ከሚባሉ ዲፕሎማቶች ነው። በጣም ትልቅ ከሚባሉ ሰዎች። አንድ ሰው ሲቀር አለ ሐሲድን ግን ምንም ላደርገው አልችልም አለ። لأنه لا يفرح إلا بزوالي አለ። እሱ ሐሲድ ነው። ገንዘብ ብሰጠው አይጠቅመውም። እኔም የኔ መወገድ የኔ ከዚህ ምድረገጽ መጥፋት ብቻ ነው የሚያስደስተው። ያን ደግሞ እኔ ተወግጄ ላስደስተው አልችልም አለ። ከዚህ ሒስድ በጣም መጥፎ ነገር ነው። በጣም መጠንቀቅ አለብን። ስለዚህ ሒስድን ላይ ትልቅ ዱዓ፣ ትልቅ ጥረት ማድረግ አለብን። ስለዚህ ሐሲድ እና ሒስድ በጣም መጥፎ ነገር ነው። ስለዚህ መጥፎ ነገር ለመሆኑ ሐሲድ በምቀኝነቱ ሁሌ ውስጡ ሲቃጠል ይኖራል። የማንም ሰው ስኬት፣ የማንም ሰው ውጤት፣ የማንም ሰው ደረጃ መድረስ አያስደስተው። ደስ የሚለው ሁሉም ሰው ሲቃጠል፣ ሲወድቅ፣ ሲበላሽ ነው።
ስለዚህ ባረከላሁ ፊኩም ይሄ አንዱ የቀልብ መንገድ ነው፣ የቀልብ ሀሳብ ነው። የኢማን ጭንቀታችን አንዱ እዚህ ላይ መሆን አለብን። የቱ ጋር ነው ያለ ነው ብለን ራሳችን ማየት አለብን። ይሄ ሐሲድ የሚባል መሀል ድሃ ለሀብታም ብቻ አይደለም። ሀብታም ለሀብታም፣ ባለስልጣን ለባለስልጣን፣ ድሃ ለድሃ፣ ይሄ ጠንቋይ ቤት ለጠንቋይ ቤት፣ ሐሲድ ቤት ለሐሲድ ቤት፣ ስኒ አስቆጣሪ፣ ጣት አስቆጣሪ ምናምን ምናምን የሚባለው ነገር በሙሉ ከሒስድ የመጣ። ሰው አላህ እንዲሰጠው አላህን መለመን በሩ ክፍት ነው። ሰርቶ ጥሮ ተግቶ ትልቅ ደረጃ ለመድረስ መሮጥና መሽቀዳደም ሌላ ጥሩ ነገር ነው። ግን ልክ ሰዎች የሆነ ነገር አገኙ ሲባል እልህ ውስጥ፣ ሒስድ ውስጥ ገብቶ፣ ሐሰድ ውስጥ ገብቶ ሌሎችን ለምን አላህ እንዲሰጣቸው ብሎ መቃወም በጣም ከአላህ ጋር የሚያጣላ፣ ኢማንን የሚያበላሽ ነገር ነው። ስለዚህ وذوي حسد يغتابني حين لا يرى مكاني ويثني الصالحين حين أسمع። እና ሐሲድ በጣም መጥፎ ነው ይላሉ። እና ሁሌ የኔን ክፉ ነገር ይመኛል ይላሉ። እና ሐሲድ ሰው የገጠመው ሰው መድኃኒቱ መታገስ። اصبر على كيد الحسود فإن صبرك قاتله። ሐሲድን የሚገለው አንተ ትዕግስት ነው። ስምህን ያጠፋል፣ መልክህን ያጠለሻል፣ በጎ ነገርህን በመጥፎ ነገር ይተረጉማል። ምንም ልታደርገው አትችልም። ስለዚህ እሱም ማሸነፊያ መንገድ መታገዝ ነው። كالنار تأكل بعضها إن لم تجد ما تأكل። ሐሲድን ዝም በለው አሉ። ልክ እሳት የሚበላው ሲያጣ እሳት እሳትን በልቶ እንደሚጠፋው ሐሲድም ራሱን በልቶ ይጠፋል አሉ። እና ሰይዱና ዓሊ ብን አቢ ጣሊብ ምን አሉ? حسد الصديق من سقم المودة አሉ። በጣም ከባድ ነው የሐሲድ ነገር። العجب لغفلة الحساد عن سلامة الأجساد። ይገርመኛል አሉ ሰይዱና ዓሊ። ሐሲድ ሰው እንደው እንደዛ ውስጡ እየተቃጠለ አካሉ አለመጎዳቱ ይገርመኛል። ውስጡ ያለው የሒስድ ስሜት፣ የማቃጠል ስሜት አካሉን በልቶት መጨረስ ነበረበት ይላሉ። በጣም ከትፎ صحة الجسد من قلة الحسد። እና የሰው ልጅ አካሉ ጤነኛ እንዲሆን ከፈለገ ሒስድ ይቀንስ ይላል። ስለዚህ ሒስድ በጣም መጥፎ ነገር ነው። ሰይዱና ዓሊ አሁን ምን ይላሉ? الحرص والكبر والحسد دواع إلى التقحم في الذنوب ይላሉ። አንዳንድ ሰው ልክ ያጣ ጉጉት፣ የሰው ልጅ ጉጉቱና ፍላጎቱ ማቆሚያ የለው፣ ምንም ማቆሚያ የለውም። እዚህ ውስጥ ያለን ሰዎች፣ ዱንያ ላይ ያለ ሰው መሀል ኢማን ያለው ሰው አላህ የሰጠኝ ነገር አልሐምዱሊላህ የሌለኝን ይጨምረኝልኝ ብሎ መቆም ያለበት ኢማን ያለው ሰው። ያለበለዛ የሰው ልጅ ሒርሱ ጉጉቱ ልክ ካጣ ያለበት ደረጃ ሁሉ ያስጠላዋል። ጨምሮ ያገኘው ነገር የበለጠ ሌላ ጉጉቱ ሲከተው ይጠፋል። ስለዚህ ልክ ያጣ ጉጉት፣ ልጓም የሌለው ፍላጎት አጥፊ ነው። ኩራትም እንዲሁ አጥፊ ነው። ሰውየው ሲንጠባረር፣ እነዚሁም ሐሰድ ምቀኝነት ሲኖረው መጥፎ ነው። እነዚህ ሁሉ دواع إلى التقحم في الذنوب፣ የሁሉ ነገር ሰውየው ወደ ወንጀል ለመጓዝ፣ ወንጀል ውስጥ ለመግባት፣ ወንጀል ውስጥ ለመዘፈቅ ትልቅ ምክንያት። ልጓም የሌለው ጉጉት፣ ምቀኝነት እና ኩራት። ኩራትም የሰው ልጅ ራሱ ከፍ አድርጎ ስለሚያይ ዙሪያ ያለውን ሰው ሙሉ የሆነ የሆነ ነገር እያለ ያስቀይማል፣ ይሳደባል ማለት። ስለዚህ ሐሲድ በጣም መጥፎ ነገር ነው። ሐሲድ ያለው ሰው ቋሚ የሆነ ሐዘን አለው ይላሉ። ምክንያቱም ደስ አይለው። ሌሎች ሲስቁ ለምን ሳቁ እኔ ሳልስቅ ይላል። ሲያገኙ ለምን አገኙ ይላል። ሰዎች ሲያመሰግናቸው ለምን ተመሰገኑ ይላል። ሲበሉ ለምን በሉ ይላል። ሲለብሱ ለምን ለበሱ ይላል። ስለዚህ ደስተኛ ሊሆን አይችልም። ቋሚ ሐዘን አለበት አሉ። وعقل هائم ونفس دائم والنعمة على المحسود نعمة። ደግሞ ሰዎች የሚመቀኙ ሰው ደግሞ እድለኛ ነው። የሚመቀኙ ነገር وهي على الحاسد نقمة። ስለዚህ ከምቀኝነት ራሳችንን ማጥራት አለብን። الحسد خلق دنيء አሉ ሰይድና ዓሊ። ምቀኝነት በጣም ርካሽ የሆነ ባህሪ ነው አሉ። ومن دناءته أنه موكل بالأقرب فالأقرب። በጣም መጥፎነቱ ደግሞ ሰውየው ምቀኝነቱ ክፋቱ የራሱ ዘመዶች የራሱ ጓደኞች ላይ ነው። ስንት ሰው በጣም ቆንጆ መኪና ሲነዳ ዝም ብሎ ያልፍና የሚያውቀው ሰው ሲነዳ አይኑ ይቀላል።
ሰው ሁሉ ትልልቅ ቤት ሲኖር ምንም አይመስለውም። የሆነ እሱ የሚያውቀው ሰው ሲኖር ይናደዳል። ይህ ትክክል አይደለም። ከዚህ በሽታ ሙስሊም ሰው መውጣት አለበት። ራሱ ማስተካከል አለበት። عذب حسادك بالإحسان إليه። ሰይዱና ዓሊ በጣም ትልቅ መካሪ ናቸው ይባላል። ሐሲድህን የበለጠ መቅጣት ከፈለግ በገንዘብ ከሆነ የተመቀኘህ ስጠው፣ ይብስበታል። የምችለው ስጠው፣ ስትሰጠው እየባሰበት ይሄዳል። በኋላ ላይ ካቃናው አቃናው፣ ግን ቅጣቱ መስጠት ነው ይላል። እና ምቀኛ አንዱ መገለጫው መልካም ነገር እየዋልክለት አመሰግናለሁ ለማለት ይተናነቀዋል። ይሄ ምቀኛ መገለጫ ነው አሉ ሰይድና ዓሊ። ሐሲድ ሰው ደስ የሚለው አንተ አላህ የሰጠህ ጸጋ ከአንተ ላይ ሲነሳ ነው። ጤናህ ሲጎል፣ ሀብትህ ሲጠፋ፣ አቅምህ ሲደክም፣ ይሄ የሐሲድ መገለጫ ነው አሉ። ስለዚህ ራሳችንን ማየት አለብን። እና ሰይዱና ዓሊ አሁንም اطرحوا الحسد فما ساد حسود አሉ። ምቀኝነት ወደዛ አሽቀንጥራችሁ ጣሉ። ምቀኛ ሰው አለቃ ሊሆን፣ ገዢ ሊሆን፣ ኃላፊ ሊሆን፣ አስተዳዳሪ ሊሆን አይችልም። ምክንያቱም የሌሎች ስኬት የማያስደስተው ሰው አለቃ ሁኖ ኃላፊ ሁኖ የተሻለ ሰው ሊሆን አይችልም አሉ። እና ሐሲድ ሰው يغتم وقت سرورك፣ አንተ ስትደሰት እሱ ጭንቀት ውስጥ ይገባል። አንተ ሲመችህ እሱ ይኮሰኩሰዋል። አንተ ስትጠግብ እሱ ይርበዋል። አንተ ጥሩ ነገር ውስጥ ስትሆን እሱ ሰርግህ ላይ ስትሆን ለእሱ ለቅሶ ይሆንበታል። ይሄ የሐሲድ ባህሪ ነው። الحسود لا يسود አሉ። لله در الحاسد ما عدله بدء بصاحبه فقتله عين الحاسد مهماز الحسد مطية التعب الحسد رمي الأسد ይላሉ። ስለዚህ بارك الله فيكم ለኢማናችን፣ ለሰላታችን፣ ለጾማችን እንደምንጨነቅ ራሳችንን ስለ ሰው ሀሳብ ስንሰጥ ውስጣችንን መፈተሽ ማየት አለብን። ይሄ የኢማን አንዱ ትልቁ ባህሪ ነው። ነቢዩ ዓለይሂ ሰላቱ ወሰላም ዱዓ አርጉ ካሉ ነገሮችም አንዱ ከሒስድ ጠብቀን ብለን ራሳችን ከሐሲድም ጠብቀን ራሳችን ደግሞ ሐሲድ ከመሆንም ጠብቀን ብሎ ማየት ጥሩ ነው። የአላህ ረሕመት ሰፊ ነው፣ ለዓለም ይበቃል። መኪናው ለብዙ ሰው ይበቃል። ቤቱ ለብዙ ሰው ይበቃል። መቼም አሁን በኢማንና ኸይር ስራ በሚሰራ ሰው የሚቀና ሰው ቁጥሩ ቀንሷል። አላህ ሰጥቶን ደግሞ ኸይር ስራ እንስራ ብለን ማሰብም ጥሩ ነገር ነው። ግን ሒስድ በጣም መጥፎ ነገር ነው። ከሒስድ ራሳችንን ማውጣት፣ ሐሲድ እንዳንሆን ራሳችንን መፈተሽ፣ የሒስድ ባህሪ ካለብን ደግሞ ዱዓ አድርገን ከዛ የሒስድ ባህሪ መውጣት አለብን። ካልወጣን በጣም ችግር ነው። ሰውየው ቁርአን እየቀራ እያየ ነው፣ ቁርአን አይችልም እንለዋለን። ሰውየው ጤነኛ ሆኖ በሽተኛ ነው እንላለን። ሰውየው ኸይር እየሰራ እያለን አይ ለሸር አስቦ ነው እንላለን። ሒስድ አይድንም። ምንም ነገር በመልካም የሌላን ሰው ነገር በመልካም ለማየት ይከለክለናል። ይሄ ደግሞ ኢማን ይላጫል፣ ኢማን ያጠፋል፣ ኢማን ያበላሻል፣ ኢማን ያቃጥላል፣ ኢማን ይሰርዛል። የአላህ መንገድ ሁላችንም እዚህ ሌሊት ቁጭ ብለን ስንሰግድ ብናድር፣ ቁርአን ስንቀራ ብንኖር፣ ስንጾም ብንኖር ያደርሰናል። መንገዱ ሰፊ ነው፣ ረጅም ነው፣ ለሁሉም ይበቃል። እርዝቁም ቢሆን ይኸው ነቢየላህ አደም ከተወለዱ ጀምሮ እስካሁን ይሄ ምድር እስኪሰናበት ድረስ እንደውም እርዝቁ እየወፈረ እየበዛ መጥቷል። የዛሬ 10 ዓመት 15 ዓመት ከተማ ውስጥ የማይታወቁ ምግቦች ከተማ ውስጥ ገብተዋል። ያልነበሩ ህንፃዎች እየተሰሩ ነው። ያልነበሩ ቤቶች እየተኖሩ ነው። ዱንያውም ቢሆን ሰፊ ነው። አንተ የምታውቀው ሰው ላይ ብቻ ክፉ አትሁን፣ ሐሲድ አትሁን። ለምን አላህ ለእሱ ሰጠው ብለህ አትናደድ። ስጠኝ በለው፣ አላህ አርግልኝ በለው፣ የጎደለህን ነገር ጠይቀው፣ መብት ነው። አንተ ከአላህ ጋር ተገናኝ፣ በአላህ መስመር ውስጥ ተጓዝ። አላህ እንዲያደርግልህ አላህን ጠይቅ፣ ታገል፣ ጣር፣ ማድረግ ያለብህን አርግ። አላህ ለምን ሰጠው ግን አትበል። ለምን ለእኔ አልሰጠኝም፣ ለምን ለእሱ ሰጠው ግን አትበል። በተለይ ሰው ለገሌ ሰጥቶ ለእኔ አይባልም። ይሄ የሒስድ ትልቅ ጫፍ ነው። ኢማን ይላጫል፣ ቀልብ ያበላሻል፣ ከአላህ ያጣላል። ስለዚህ አላህ ይስጠኝ፣ واسألوا الله من فضله፣ ካላህ ችሮታ፣ ካላህ ስጦታ፣ ካላህ ሀብት ጠይቁት አላህን ነው የሚለው። እዚህ ባረከላሁ ፊኩም አንዳንድ ጊዜ ሰው በጣም ጉጉቱ ይበዛና ሁሉን ነገር አላህንም የራሱ ኪስ የራሱ እጅ ያደርጋል። ይሄ ትክክል አይደለም። ስለዚህ ባረከላሁ ፊኩም ራሳችንን ከአላህ ስብሐነ ወተዓላ ጋር ያለን ግንኙነት ማስተካከል፣ የቀልብ በሽታዎቻችንን ማዳን አለብን። አንዱና ትልቁ የቀልብ በሽታ ሒዝድ ነው። ያው እንግዲህ በየሀገሩና በየዓለሙ ጠንቋይ ክፉ የሌላ ሰው ስኬት እንዳይሳካ ብሎ ወደ ጠንቋይ ቤት ወደ ሐሲድ ቤት የሚያስተበትብ ገመድ የሚያስይዝ ምናምን ምናምን ብዙ ሰው አለ፣ በየዓለሙ አለ። እኛም ሀገር አይጠፋም። እና የሀበሻ ሒዝድ ይበዛበታል ይባላል። አላህ ያንሳለን። ሁላችንም ደግሞ ሒዝድ ውስጣችን እንዳይኖር ጥረት እናድርግ። ሒዝድ በጣም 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 ጥሩ ያልሆነ ከአላህ ስብሓነሁ ወተዓላ ጋር የሚያጣላ ትልቅ ነገር ነው። የሰው ልጅ የእጅ ስርቆት ሌባ ነህ መባል አይፈልግም። ሰውም እንዲያው አይፈልግም። ሰው በእጁ የሚሰርቅ ሰው ትንሽ ሊሆን ይችላል። የቀልብ ነገርን አላህ ብቻ የሚያውቀው። ደግሞ በቀልባችን ሰው ላይ ካቂም ከተመቀኘ ነውና ከሐሰድ ነው እንዲህ በቀላሉ በአንደበታችን አንናገርም። ግን በየኬላው እየጠበቅን እናሰናክለዋለን። በየኬላው እየጠበቅን እናጠፈዋለን። በየኬላው እየጠበቅን እንዳይሳካለት እንጥራለን። ስለዚህ ባረከላሁ ፊኩም አላህ ፈድሉ ሰፊ ነው። ለሁሉም ሰው የፈጠረን ጌታ ለሁላችንም እንኳን ለተወለደው ሰው እንኳን ለተፈጠረው ሰው ገና ላልተወለደውና ላልተፈጠረውም ሰው የሚበቃ በጣም ብዙ ነገር አለው አላህ ሱብሓነሁ ወተዓላ። ስለዚህ ምናልባት ድህነቱ ክፉ ስለሆነ ላያችን ላይ ከሆነም ሒዝዱ ቢበዛብን አላህ ከድህነት እንዲያወጣን አላህን እየለመን ከሒዝድና ከክፉ ነገር ለሰው ልጅ ጨለማ ከመሆን ግን ራስን ማዳን ቅድሚያ ልንሰጠው በህይወታችን ከሚፈለጉ ዋና ነገሮች ነው። ጀዐለኒ አላሁ ወኢያኩም ሚነ ለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰና። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱህ።